ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም በግብርና ላይ ትኩረት ብታደርጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት በሰቆጣ ዝናብ አጠር ግብርና ምርምር ማዕከል የተሰሩ ስራዎችን የሚናገር ነው። የዋግ መሬት የማያበቅለው የሰብል አይነት የለም። ስቡህ ገበያው የዋግ ህምራ ብሔረሰብ አስተዳደር ዋና አስተዳዳሪ የሰብል ጉብኝት ላይ ከተናገሩት ይለናል መረጃው ርዕስ። በሰቆጣ ዝናብ አጠር ግብርና ምርምር ማዕከል በኩታ ገጠም የተዘሩ የዋግነሽ አተር፣ የኮራና የቁንጮ ጤፍ ሰብሎች ጉብኝት በሰቆጣ ወረዳ ሳይዳና ወለህ ቀበሌዎች በዛሬው ዕለት ጉብኝት ተካሂዷል ይለናል። በጉብኝቱ ሀሳባቸውን የገለጹት የክላስተር ኩታ ገጠም የስንዴ ማሳ ተጠቃሚ የ025 ላይሳዳ ቀበሌ አርሶ አደር ወይዘሮ ሁላንቺ አቻሜ እንደተናገሩት የግብርና ምርምር ዘር በጣም ጥቅም ያለው ነው። ይህ ዘር እንዲሰጠንና እንድንዘራ የግብርና ባለሙያዎች ከፍተኛ እገዛ፣ ድጋፍና ክትትል አድርገውልናል። በክላስተር መዝራታችን ዘሮቹ የተለዩና የተበጠሩ ምርጥ ዘር እንዲሆኑም ያደርግልናል ብለዋል። ሌላኛው የክላስተር ኩታ ገጠም የቁንጮ ጤፍ ተጠቃሚ የወለህ ቀበሌ አርሶ አደር አብርሃ አስፋው በበኩላቸው ከዚህ ቀደም የሚዘሩት ጤፍ ብዙ ምርት የማያገኙበት እንዳላገኙበት ገልጸው አሁን ግን የኮራ ጤፍ በክላስተር ዘርቻለሁ፣ በዚህም ከበፊቱ የተሻለ ምርት አገኛለሁ ብለዋል። ከእርሻ እንቅስቃሴ ጀምሮ የእርሻ ድግግሞሽንና የዘር ወቅቱን ጠብቀው ሁሉም አርሶ አደሮች በአንድ አይነት በክላስተር ኩታ ገጠም እንዲዘሩ አድርገናል። እኛም እስከ መጨረሻው ድረስ ክትትልና ድጋፍ እያደረግን ነው። ነገ ከነገ ወዲያም ክትትልና ድጋፋችን ይቀጥላል። ይህንን ተሞክሮ ወደ ሌሎች አርሶ አደሮች አስፍተን የተሻለ ምርት እንዲያገኙ የማስፋት ስራ ይጠበቅብናል ያሉት ደግሞ ወይዘሮ ለምለም አይናለም የሰቆጣ ወረዳ የ025 ላይሳዳ ቀበሌ የሰብል ልማት ባለሙያ ናቸው። የሰቆጣ ዝናብ አጠር ግብርና ምርምር ማዕከል ስራ አስኪያጅ ዶክተር አዳነ ባህሩ የሰቆጣ ግብርና ምርምር ማዕከላችን የተለያዩ ቴክኖሎጂዎችን በማፍለቅ በጣቢያ ደረጃ የወጡ ቴክኖሎጂዎችን የመነሻ ዘር ብዜት የማባዛት ፍላጎት የተፈጠረላቸውን ሰብሎችና ሌሎች ቴክኖሎጂዎችን በሰፊው ለአርሶ አደሩ የማስተዋወቅ ስራ እየሰራ ይገኛል ብለዋል። የዛሬው ጉብኝት ፕሮግራም ቴክኖሎጂው በጣቢያ ደረጃ ተፈትሾ ፍላጎት ተፈጥሮለት የመነሻ ዘር ብዜት ተባዝቶ በሰፊው ወደ አርሶ አደሮች እንዲተላለፉ የማስተዋወቅ ስራ ለመስራት ነው ብለዋል። በዚህም የአርሶ አደሩን ሕይወት ለመለወጥ በቆላማው አካባቢ በእንቁ ዳጉሳ፣ ሰሊጥ፣ ማሾና ማሽላ እንዲሁም በደጋማው አካባቢ የጤፍ፣ የአተር፣ የስንዴና ሌሎች ተጨማሪ ሰብሎች ላይም እየሰራን ነው ብለዋል። የዋግኽምራ ብሔረሰብ አስተዳደር ግብርና መምሪያ ሰብል ልማት ቡድን መሪ አቶ በዛብህ ጌታሁን በበኩላቸው የሰቆጣ ምርምር ማዕከል ከኛ ጋር ለብዙ ዓመታት እየሰራ ይገኛል። ምርምሩ የተለያዩ ዝርያዎችን የማላመድ ስራዎችን ይሰራል። በተመሳሳይ በቆላ ሰብሎችም እንቁ ዳጉሳ፣ ማሾና ሰሊጥ ሰብሎች ላይ የማላመድ ስራ ከዚህ በፊት በስፋት እየሰራን የመጣን ሲሆን በዚህ ዓመትም ወደ 115 ሄክታር መሬት የተለያዩ ሰብሎችን እየሰራን ነው ብለዋል። የሰብል ዝርያዎቹ በአርሶ አደር ማሰልጠኛ ተቋማት ይሞከሩና ወደ አርሶ አደሩ ከ5 ሄክታር ጀምሮ የቅድመ ማስፋት ስራዎችና በመጠነ ሰፊ ደግሞ ከ15 ሄክታር በላይ ድረስ አብረን የምንሰራበት ሁኔታ አለ። ይህም ለአርሶ አደሩ የተሻለ ምርት ሊሰጡ የሚችሉና አካባቢውን ሊላመዱ የሚችሉ የሰብል ዝርያዎችን ከማውጣት አንጻር አሁንም ከምርምሩ ጋር አብረን እንሰራለን፣ እየሰራን እንገኛለንም ብለዋል ቡድን መሪው። የዋግ ኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡ ገበያው በጉብኝቱ ላይ እንደተናገሩት በዛሬው ዕለት የሰቆጣ ዝናብ አጠር ግብርና ምርምርና የብሔረሰብ አስተዳደር ግብርና ተቋም ጋር የተቀናጀ ስራ በክላስተር ኩታ ገጠም በሆኑ ማሳዎች የተለያዩ አዝርቶችን በመዝራት ረገድ የመጣው ለውጥ ከዚህ በፊት ከነበረው የተለየ ሆኖ አግኝተነዋል። ይህም የሚያሳየው የዋግ መሬት የማያበቅለው ሰብል አይነት እንደሌለ ነው ብለዋል። በዛሬው ጉብኝታችን በየዋግነሽ የአተርና በኮራና በቁንጮ ጤፍ ዝርያዎች በክላስተር ኩታ ገጠም የተዘሩ ማሳዎችን አይተናል። በዚህ ረገድ የመጣው ለውጥ ከሁሉም በላይ በአርሶ አደሩ ላይ የመጣው የአስተሳሰብ ለውጥ ነው። በዚህም አርሶ አደሩ ከግብዓት ጀምሮ እስከ ዘር ድረስ ወስዶ በአመለካከት ከመያዝ ጀምሮ ያለው ለውጥ ለዚህ ለምናየው ሰብል ትልቅ ለውጥ አሳይቷል ብለዋል። በዚህ ላይ ትልቁን ሚና የተጫወተው ግብርና ምርምሩ ነው ያሉት ዋና አስተዳዳሪው፣ ግብርና ምርምሩ አርሶ አደሮችን ከማሰልጠን ጀምሮ በክላስተር ኩታ ገጠም እንዲዘሩና ቴክኖሎጂውን እንዲቀበሉ ያላሳለሰ ጥረት አድርጓል። ምርምሩ ከስልጠና ባለፈ ምርጥ ዘርና ማዳበሪያ በማሰራጨት ዛሬ ለምናየው ውጤት አድርሶናል ብለዋል። አመለካከት ከተስተካከለ ማንኛውም ነገር መለወጥ እንደምንችልና የማይቻል ነገር እንደሌለ ዛሬ ያየነው የሰብል አይነት ምስክር ነው። ቴክኖሎጂን ተጠቃሚ ስንሆን ምን ያህል ውጤታማ እንደምንሆን በመረዳት ሁሉም አርሶ አደር የእነዚህን ሞዴል ይዞ በመቀጠል የዘሩ ምንጭ መሆን ይገባዋል ብለዋል። በቀጣይም ዘሩ ለሁሉም አርሶ አደሮች እንዲደርስና እንዲሰፋ ግብርና ምርምሩ፣ ግብርና መምሪያና ዞን አስተዳደሩ በመቀናጀት ሽፋኑ አሁን ካለበት ደረጃ በእጥፍ መጨመር እንዳለበት በማመን በእቅድ ተይዞ እንደሚሰራ ዋና አስተዳዳሪው አክለው ገልጸዋል። በጉብኝቱ የዋግኽምራ ብሔረሰብ አስተዳደር ምክር ቤት ዋና አፈ ጉባኤ ወይዘሮ ፈንታይቱ ካሴን ጨምሮ የዞንና የወረዳ አመራሮች፣ ቡድን መሪዎችና ባለሙያዎች እንዲሁም የቀበሌ አመራሮች፣ ባለሙያዎችና አርሶ አደሮች ተገኝተዋል ይለናል መረጃው። እንግዲህ ዛሬ ተራው የሰቆጣ ግብርና ምርምር ማዕከል እንቅስቃሴን የሚያሳይ ነገር ነው ይዤ የመጣሁት። አወል ሲሪንቃ YouTube channel በተለይ በአማራ ክልል ግብርና ምርምር ተቋም ስር ያሉ የምርምር ማዕከላት የሚሰሯቸውን ስራዎች የማስተዋወቁን ነገር ይዞ ይቀጥላል። እንዳልኳችሁ ነው። የሰቆጣ ዝናብ አጠር ግብርና ምርምር ማዕከል ሰቆጣና እዛ አካባቢ ላሉ በርካታ ቴክኖሎጂዎችን በማውጣት ለአርሶ አደሩ እያቀረበ ያለ ምርምር ማዕከል ነው። ያው እንደሚታወቀው የሰቆጣ አካባቢ በአብዛኛው ምርት ብዙ የሚመረት የማይመስላችሁ በርካታ ዜጎች አሉ። ያው ሰቆጣ አካባቢ በብዛት የተራቆተ ከመሆኑ አኳያ ከሰብል ጋር ያለው ትስስሩ ብዙ እውቅና የለም ወይም ትስስር እንደሌለው አድርገው የሚያዩ የተሳሳተ ግንዛቤ ያላቸው ብዙ ዜጎች አሉ። ይሄ የሚያሳየው እንግዲህ ምን ያህል የተሳሳተ ግንዛቤ እንደነበረና ሰቆጣ ላይ በርካታ ሰብሎች እንደሚለሙ የሚያሳይ ነው። የሰቆጣ ዝናብ አጠር ግብርና ምርምር ማዕከል ስራ አንዱ ማሳያ ነው ማለት ነው። ከዚህም ባሻገር በእርግጥ በሰቆጣ አካባቢ የማር ምርት በሰፊው ይታያል። የዕጣን ምርት እንደዚሁም ደግሞ የፍየል በተለይ የአበርገሌ ፍየል አካባቢ በርካታ እና ጥሩ ጥሩ ስራ እየሰራ ያለ ምርምር ማዕከል ነው የሰቆጣ ዝናብ አጠር ግብርና ምርምር ማዕከል። እንግዲህ አወል ሲሪንቃ YouTube channel እንዲህ እንዲህ እያለ ይቀጥላል። የሌሎችን ምርምር ማዕከላት እንቅስቃሴዎችንም በ YouTube ላይ display ያደርጋል፣ ያስተዋውቃል። የሚጠበቀው እናንተ subscribe አድርጉ፣ subscribe አድርጉ። ስለ ግብርና መስማት የምትፈልጉ እናንተ ብቻ። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።